ሰላም የዘናለም ቤተሰቦች፣ በዛሬው ዝግጅታችን ከተራ ብረት ተነስቶ ውድ ገንዘብ ሆኖ ሁላችንም ኪስ ውስጥ የሚገባውን ሳንቲም እንዴት እንደሚመረት እንመለከታለን። አብራችሁን ሁኑ። በነገራችን ላይ ሳንቲም ለመጀመሪያ ጊዜ የተመረተው በሀገረ ቱርክ ሲሆን ቱርክ የአሁኑን ስሟን ከማግኘቷ በፊት በሊዲያ ስርወ መንግስት አማካኝነት ነበር። የመጀመሪያ አመራረቱም ለመገበያያ ሳይሆን ለሚያመልኩት አማልክት ክብር ይሆን ዘንድ ጥንታዊ የቱርክ ነዋሪዎች ከክርስቶስ ልደት በፊት የቀረጹት ሳንቲም ሲሆን የኋላ ኋላ ግን የሳንቲም ምርት ቴክኒክ ወደ ጎረቤት ሀገር ግሪክ ሲሻገር ግሪካውያን ሳንቲምን ለመገበያያነት መጠቀም ጀመሩም። የንግድ መገበያያ ታሪኩም ከዚሁ ይጀምራል። ታዲያ በዚህ ዘመን የሚጠቀሟቸው የብረት ሳንቲሞች ሳይሆን የወርቅና ብር ነበር። ይህ የንግድ ሂደትም እስከ 1933 የቀጠለ ቢሆንም ዓለም ላይ በተከሰተ የኢኮኖሚ አለመረጋጋት ከ90 ዓመታት በፊት የወርቅ ዋጋና ክብርን ለማስጠበቅ የወርቅ ሳንቲም ከገበያ ላይ እንዲወጣ ተደረገ። ተመልካቾቻችን፣ ስለ ቀደምት የሳንቲም ታሪክ አጀማመር ይህን ካልን እስኪ አሁን ስለ አስደናቂው የሳንቲም ምርት ሂደት እንመልከት። የዛሬን አያድርገውና ሳንቲም ብቻዋን ሳትደመር ዕቃ የመግዛት አቅም በነበራት ወቅት በተለይ በ90ዎቹ አካባቢ እኔም በልጅነት እድሜ የተገበያየሁበት ስለነበር የገዟቸውን ዕቃዎች አልረሳም። የ5 ሳንቲም ፌስታል፣ የ25 ሳንቲም ዳቦ፣ የ50 ሳንቲም ትልቁ ሻማ፣ የ10 ሳንቲም የጥቁር ቆንጆ ሰንደል ገዝተንበታል። ታዲያ ይህን ሁሉ ዕቃ የምንገዛበት ሳንቲም በኪሳችን የሚገባው እንዲህ በቀላሉ አይደለም። ብዙ ጠንካራ የሚባሉ ዕቃዎችን በሚያቀልጥ፣ መኪናን ጠፍጣፋ ሳህን ማድረግ በሚቻለው የግለት ኃይልና በአደገኛው እሳት ውስጥ አልፎ ነው። እነዚህ የምትመለከቷቸው የብረት ጥቅሎች አንዱ ብቻ ሲበተን አራት እግር ኳስ ሜዳን የሚያክል እስከ 450 ሜትር ድረስ የሚረዝም ልኬት አለው። የብረቱ ጥቅል የተለያዩ የብረት ፎርሙላዎችን በማሟላት ወደ ስራ ይገባ ዘንድ በመጀመሪያ ጥቅሉ ብረት በዚህ ዝርግ ማሽን ላይ ይነጠፋል። ከዛም ለዚህ ማንጠሪያ ማሽን እንዲደርስ ይደረጋል። ታዲያ በዚህ ሂደት ማሽኑ አጠገብ ስራው በሚገባ ይከናወን ዘንድ ተቆጣጣሪ ሰው ማሽኑን አጋዥ ሆኖ እንዲከታተል ይደረጋል። ምክንያቱም የብረቱ ጥቅል እጅግ ጠንካራ ስለሆነ የሚፈለገውን ቅርጽ ለማውጣት አስቸጋሪ ይሆናል። ይሁንና የዚህ ማሽን ስራ በተገቢው መንገድ ስራውን ከሰራ ልክ እንደዚህ በአንድ ጊዜ ከ14,000 በላይ ገና የሳንቲም ዋጋ መጠን ያልተሰጣቸው ምላጣ ሳንቲሞች ተቀርጸው ይወጣሉ። በየደቂቃው ከ14,000 በላይ ሳንቲሞች የሚሰራው ማሽን ያለ እረፍት ቀኑን ሙሉ ሳንቲም ሲያመርት ይውላል። ታዲያ ይህ ማሽን በልክ በልኩ ቀርጾ ካስቀመጠው ማሽን የወጡት የብረቱ ተረፈ ምርቶችን በእንዲህ ያለ መልኩ ከተሰበሰቡ በኋላ በድጋሚ ብረቱ ተጠፍጥፎና ቀልጦ ሌላ ሳንቲም እንዲያመርቱ ይሆናል። አንድም የሚወድቅ ነገር የለም ማለት ነው። ወደ ጥሩ የሳንቲም ቅርጽ የተቀየረው ይህ ብረት መገበያያ ለመሆን ገና ብዙ ነገሮች ይቀሩታል። ቢሆንም ግን አልቆለት ለገበያ ከቀረበ ሳንቲም ጋር ተመሳሳይ የውፍረት መጠን ልኬት ላይ ይገኛል። የሚጎለው የዲያሜትር ልዩነት ስለሚኖር አስቸጋሪውን የማስተካከያ ሂደት ለማድረግ ይገደዳል። በጠንካራው እቶን እሳት ከቀለጠ በኋላ የሳንቲሙን የውፍረት መጠን ለክቶ ወደ ማቀዝቀዣ ውሃ ይገባል። ይህ ሂደት ሳንቲም የማምረት ክንውን ሲደረግ ከሚፈጸሙ ሁለት አስቸጋሪ ሂደቶች መካከል አንዱ ነው። ምክንያቱም መጠኑ ኮድ የተስተካከለ መሆን አለበት። ካልሆነ እንደገና ለመስራት ግዴታ ይሆናል። በዚህ የማምረት ሂደት ላይ ማሽኑን የሚቆጣጠረው ባለሙያ ከማሽኑ ጋር ያለውን ርቀት በሚገባ መጥኖ ስራውን ማከናወን ግድ ይለዋል። በ1600 ዲግሪ ፋራናይት መጠን የሚንቀለቀለው እሳት ሳንቲሙን ከማሽኑ ጋር እያላጋ በሚያሽከረክርበት ሁናቴ የሚፈጠረው የሳንቲሙ ቅርጽ ይህ ሆኖ ይወጣል። ኦክሲጅን የሚባል ነገር በውስጡ የማይኖረው ሂደቱ ሳንቲሞቹ ከመጠን በላይ የሆነ እሳት ለብልቧቸው ጥቁረት እንዳይኖራቸው ከማድረግ ይታደጋቸዋል። ይሁንና አሁንም ድረስ መቅለጥ በሚገባቸው ደረጃ ባለመቅለጣቸው ተጨማሪ ሂደትን ማከናወን ግድ ይላል። በመሆኑም ሳንቲሞቹ የተመጠነ ቅርጽ ሂደት ላይ እንዲደርሱና በዛው ቀልጠው እንዳይቀሩ በውሃ እየቀዘቀዙ ቀልጦ ከመቅረት ጥበቃ ይደረግላቸዋል። ማረፊያቸውም በፍጥነት በተዘረጋላቸው እጅግ ቀዝቃዛ ውስጥ ይሆናል። ቀጣዩ ሂደት ግን ከዚህ የባሰ እጅግ አስቸጋሪ ነው።
ሁለት ንጥረ ነገሮች ለዚህ ሳንቲም መመረት ሂደት ያገለግላሉ። አንደኛው citric acid ሲሆን የሚገኘውም ብርቱካንና አናናስን ከመሳሰሉ ፍራፍሬዎች ነው። ነገር ግን አሲዱ ለሳንቲም መስሪያ ሆኖ በስፍራው የሚገኘው በዱቄት መልክ ነው። ታዲያ የዚህ ዱቄት ዋነኛ ጥቅም ሳንቲሙ የሳንቲም መልክ ኖሮት እጃችን ከነሙሉ ወዙ እንዲገባ ማድረግ ብቻ ሳይሆን በተለይ penny በተሰኘው እንግሊዝና አሜሪካ እንዲሁም ሌሎች ሀገሮች የሚጠቀሟቸው እነዚህን የሳንቲም አይነቶች 98% ከዚንክ እንዲሁም 2% የሚሆነው ክፍላቸው ደግሞ ከመዳብ የሚሰራና ከላይ የሚለጠፍ ይሆናል። አሲዱ copper oxide ኡን በማጽዳት ሁላችንም በእጃችን መያዝ የምንፈልገውን አንጸባራቂ ጽዱ ሳንቲም እንዲሆን ያደርገዋል። ሳንቲሞች ከተመረቱ በኋላ በሙቀትና ግለት አማካኝነት እንዳይጣበቁ የማለስለሻ ቅባት ያለው ውሃ ውስጥ ስለሚገቡ ለአገልግሎት ሲበቁ የሚሻክሩ እንዳይሆኑና በግለት ወቅት በጋራ ሲወጡ እንዳይጣበቁ ሁነኛ መፍትሄያቸው ይሆናል። አሁን ሁሉንም ሂደት የተጓዙት ሳንቲሞች ወደ እጥበት ክፍል ይገባሉ። ይህ በሀገር አሜሪካ የሚገኝ አንድ ሳንቲም ማምረቻ ፋብሪካ ነው። በውስጡ በርካታ ማሽኖች ያሉ ፋብሪካው ይህ skip basket የተሰኘው አንዱ የሳንቲም ማምረቻ አካል ሲሆን ምንም የማዕድን ተዋጽኦ በሌለው ውሃ ውስጥ የተዘፈዘፈውን ሳንቲም ወደ ማጠቢያ ማሽን ያስገባዋል። ይህ ፈጣን ተሽከርካሪ ማጠቢያ ማሽን በፍጥነት ሳይሆን በዝግታ በመዞር ሳንቲሞችን ያጥባል። አሁን ሳንቲሙ ወደ መታጠቢያው ክፍል ገብቷል። በዚህ ማጠቢያ ማሽን ውስጥ ጸረ ቆሻሻ ማጠቢያ ሳሙና ተቀላቅሎበት ሳንቲሞቹ ምንም የጠቆረና የቆሸሸ መልክ እንዳይኖራቸው አድርጎ ያጸዳቸዋል። ከዚህ ጽዳት በኋላ ጽድት ብሎ የደረቀው ሳንቲም የጠርዝ ቅርጽ ወደሚወጣለት ማሽን upsetting mill ገብቶ እንዲህ ያለውን ቅርጽ እንዲይዝ ይደረጋል። በዚህ ሂደት የሚከናወነው የሳንቲም ጠርዝ ቅርጽ ማውጣት ብቻ ሳይሆን የሳንቲሙን የመጨረሻ መጠንም ልኬት የሚወስን ይሆናል። ተመልከቱ፣ ሳንቲሙ ከመቀረጹ በፊት የነበረውና አሁን ላይ ያለውን መጠን። ታዲያ ይህ የመመጠኛው መሳሪያ በሳንቲሙ ሂደት አፈጻጸም ላይ ትልቅ ድርሻ ያለው ነው። በነገራችን ላይ ይህ የሳንቲም ጠርዝ የሚወጣው ለውበት ብቻ ሳይሆን ሳንቲሙ ለአገልግሎት መዋል የሚችል መሆኑን ማረጋገጫ ነው። እዚህ ጋር ማሽኑ ስራውን ሰርቶ ለተቆጣጣሪው ተረኞች ይለቃል። ባለሙያዎቹ ሳንቲሞቹን በጥንቃቄ የሚመለከቱበት ሰዓት አሁን ነው። ምክንያቱም ቀለል ያለ ማሽንን በመጠቀም ሳንቲምን በህገወጥ መንገድ ለመስራት ቅርብ የሆኑ ከሳንቲም ቀራጭ አጭበርባሪዎች አፈትልኮ የወጣው ሳንቲም ጋር እንዳይመሳሰል ፍጹም ተመሳሳይ መጠን እንዳላቸው በሚያሳይ በእንዲህ ያለ አጉሊ መሳሪያ ይፈተሻል። በመቀጠል burnish ወደ ተሰኘውና በገበያ ላይ በአጭበርባሪዎች በየዓመቱ ከሚሰሩት 1.6 ሚሊዮን ዶላር ሐሰተኛ ሳንቲሞች የሚለያቸውን እጅግ የማጥራትና ሁላችንም የምናውቃቸውን የዘውድና ጎፈር ምስሎች ሁለቱንም በአንድ ላይ ወደሚቀርጸው ከበሮ መሳይ ማሽን ውስጥ ገብቶ በጥንቃቄ ከተሰሩ በኋላ ከ30 እስከ 100 ሜትሪክ ቶን በሚደርስ striking በተሰኘ የመጨፍለቂያ ማሽን ተሞክረው ጥንካሬያቸው የተረጋገጡት ያልፋሉ። የመጨረሻው መጨረሻ የሚሆነው ይህ collar የተሰኘውና በቀደምት ዘመናት የነበሩ ሳንቲሞች የሐሰተኝነታቸው ከእውነተኛ ለመለየት የተቸገሩበትን መፍትሄ ያቀለለ ሲሆን የሳንቲሞችን ጠርዞች ፍጹም እኩል የሚያደርግ የማይሳሳት የተባለለት መሳሪያ ነው። በዚህ ሂደት በየደቂቃው 750 ሳንቲም የሚጣራ ሆኖ ሳንቲሞቹ ወደ የባንኮች የሚላኩ ይሆናል። በነገራችን ላይ የኢትዮጵያ አንድ ብር ሳንቲም መሃሉ ከኒኬል ነሐስ የሚሰራ ሲሆን ነጣ ያለው ክቡ መሸፈኛ ደግሞ ከኒኬል ብረት ይሰራል። ተመልካቾቻችን በዘናለም ዝግጅት ላይ ያላችሁን ሀሳብ አጋሩን። Like፣ share፣ comment እና subscribe ማድረግ አይረሳ። በቀጣይ ስለዚህ ጉዳይ ይሰራ የሚል ሀሳብ ካላችሁ በ comment ላይ አስቀምጡልኝ። መልካም ጊዜ ተመኘው። ሰላም።